በአዲስ አበባ ከተማ ደረቅ ቆሻሻ መልሶ በመጠቀም ከ432 ሚሊዮን ብር በላይ ገቢ መገኘቱን የከተማዋ የደረቅ ቆሻሻ አስተዳደር ኤጀንሲ አስታወቀ። በኤጀንሲው የተዘጋጀው በደረቅ ቆሻሻ መልሶ መጠቀምና ዑደት የተሰሩ ስራዎችን የሚያሳይ ኤግዚቢሽን በምኒልክ አደባባይ ተከፍቷል። ኤግዚቢሽኑ በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ዣንጥራር አባይና በምክትል ከንቲባ ማዕረግ የማዘጋጃ ቤታዊ ዘርፍ ስራ አስኪያጅ አቶ ጥራቱ በየነ በተገኙበት ተከፍቷል። ባለፉት 9 ወራትም በደረቅ ቆሻሻ መልሶ መጠቀምና ዑደት ለ3088 ያህል ሴቶች እና ወጣቶች በኮምፖስት፣ በወረቀትና በካርቶን እንዲሁም በፕላስቲክ ጠርሙስ መልሶ የመጠቀም የስራ እድል ተፈጥሯል። በዚህም የሚሰበሰበውን ደረቅ ቆሻሻ በአግባቡ በመያዝና መልሶ በመጠቀም የሚመረቱ ምርቶችን ለሀገር ውስጥና ለውጭ ገበያ በማቅረብ ከ432 ሚሊዮን ብር በላይ በመሰብሰብ በዘርፉ የተሰማሩ ዜጎችም ተጠቃሚ ማድረግ መቻሉን በኤግዚቢሽኑ መክፈቻ ላይ ተገልጿል። በተያያዘም አካባቢን በማጽዳት ለከተማ የጽዳት አምባሳደር ነኝ በሚል መሪ ቃል ባለፉት 2 ወራት ሲካሄድ የነበረውን ከተማ አቀፍ የጽዳት ዘመቻ ንቅናቄ የእውቅና ማጠቃለያ መርሃ ግብር በአበበ ቢቂላ ስታዲየም በመካሄድ ላይ ይገኛል። መረጃውን ያገኘነው ከአዲስ አበባ ከተማ ፕሬስ ሴክሬታሪያት ጽሕፈት ቤት ነው። በዲላና ይርጋ ጨፌ የአግሮ ኢንዱስትሪ ፓርኮች ከ1 ቢሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶች ስምምነት ፈርመው ወደ ስራ መግባታቸውን የደቡብ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀ። የኢንዱስትሪ ፓርኮቹ በሙሉ አቅማቸው ወደ ስራ ሲገቡ ለ10 ሺህ በላይ ሰዎች የስራ ዕድል እንደሚፈጥሩም ተገልጿል። ዘገባው የኢትዮጵያ ዜና አገልግሎት ነው። ጌታቸው ባልቻ ያቀርብልናል።
በዲላና ይርጋ ጨፌ የሚገኙ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርኮች ግንባታቸው ተጠናቆ ለአገልግሎት ዝግጁ መሆናቸውን የደቡብ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን ገልጿል። አሁን ላይ በኢንዱስትሪ ፓርኮቹ በኢንቨስትመንት የሚሰማሩ ባለሀብቶችን የመመዝገብ ስራ እየተካሄደም ይገኛል። እስካሁን ባለው የምዝገባ ሂደት ከ1 ቢሊዮን ብር በላይ ካፒታል ያስመዘገቡ አምስት ባለሀብቶች ቡና፣ ቦሎቄና አቮካዶ ምርቶችን በማቀነባበር እሴት ጨምረው ለውጭ ገበያ ለማቅረብ ስምምነት ፈርመው በፓርኮቹ መሰማራታቸውን የደቡብ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስኪያጅ ናትናኤል ሚሊዮን ተናግረዋል።
እነዚህ ማዕከላት አሁን ተገንብተው አልቀዋል። በአሁኑ ሰዓት ላይ የባለ ሀብት ምልመላም እያደረግን እንገኛለን። በይርጋ ጨፌና በዲላ በአጠቃላይ እስካሁን ድረስ ሶስት ባለሀብቶች፣ በጣም ግዙፍ የሚባሉ company ዎች ተመዝግበዋል። አግሪም ከኛ ጋም የውለታ ተፈራርመናል። እነዚህ company ዎች በሶስቱ በቡና ማቀነባበር ዘርፍ የተሰማሩ ሲሆኑ አንዱ ደግሞ በአትክልትና ፍራፍሬ በአቮካዶ ምርት የተሰማራ ባለሀብት ነው በዲላ ላይ የምናስገባው። ሌላው ደግሞ እዚሁ ቦሎቄን እዚሁ አበጥረን እዚሁ ደግሞ ታሽጎ ለዓለም ገበያ የሚቀርብበት ሁኔታም ይፈጠራል ማለት ነው።
የኢንዱስትሪ ፓርኮቹ በሙሉ አቅማቸው ወደ ስራ ሲገቡ ከ10 ሺህ በላይ ለሚሆኑ ሰዎች የስራ ዕድል ከመፍጠራቸው ባለፈ በአካባቢው ከሚገኙ አርሶ አደሮች ማህበራትና ዩኒየኖች ምርትን በመረከብ ተጠቃሚ እንደሚያደርጉ ዋና ስራ አስኪያጁ አመልክተዋል። መንግስት በኢንዱስትሪ ፓርኮቹ ለስራ ምቹ የሆኑ ህንፃዎችንና መሰረተ ልማት ከማሟላት ባለፈ ለሰራተኞች፣ ባለሀብቶችና ድርጅቶች የተለያዩ ማበረታቻዎች እንደሚያደርግ የገለጹት ደግሞ የደቡብ ክልል ኢንቨስትመንት ኮሚሽን ምክትል ኮሚሽነር ደምሰው ባቾሬ ናቸው።
እጅግ በጣም ብዙ incentive ኦች አሉ። ከነዚህም ውስጥ የመጀመሪያውና ዋናው ለዚህ ኢንቨስትመንት የሚያስፈልገው የትኛውም አይነት ማሽነሪ በሚፈልገው ልክ ከቀረጥ ነፃ ያስገባል። ሁለተኛ ማበረታቻ ሊሆን የሚችለው ይህንን ምርት ለማጓጓዝ የሚያስፈልጉ ማቀዝቀዣ የተገጠመላቸው መኪናዎች ሊሆኑ ይችላሉ። Delivery van ሊሆን ይችላል። ሽፍን መኪናዎች ሊሆኑ ይችላሉ። የጭነት መኪና ሊሆን ይችላል። ይህንን ከቀረጥ ነፃ ማስገባት ይችላል። እንደ ኢንቨስትመንት ሁኔታ እስከ 5 ዓመት ጊዜ ድረስ ከገቢ ግብር ነፃ ሆኖ ባለሀብቱ የሚበረታታበት ሁኔታ አለ ማለት ነው።
ቤከር ኃላፊነቱ የተወሰነ የግል ኩባንያ ባለቤትና ስራ አስኪያጅ አቶ አስራት በሪሶ በበኩላቸው በግማሽ ቢሊዮን ብር ካፒታል በኢንዱስትሪ ፓርኩ በወሰዱት ቦታ ሁለት ፋብሪካዎችን ማቋቋማቸውን ተናግረዋል።
ስራችንንም አጠናቀናል ማለት ይቻላል። ማሽኖችን already አዘናል። እስከ 4 ወር ባለ ጊዜ ውስጥ ተገጣጥሞ ያልቃል ብለን ተስፋ እናደርጋለን። ስለዚህ ይሄኛው አሁን ቆሜ ያለሁበት shed የቦሎቄ ማቀነባበሪያ ነው። ቦሎቄ እዚሁ ሁሉ ነገር ጨርሰን ከዚሁ ወደ ውጭ ለመላክ፣ በታች በኩል ያለው ደግሞ የቡና ነው። ለሁለቱም ከ500 ሚሊዮን አይተናነስም በጀቱማ።
በአካባቢያቸው ከቡና ጎን ለጎን ከፍተኛ የሆነ የአቮካዶ ምርት ቢኖርም በገበያ ትስስር ችግር አርሶ አደሩ የልፋቱን ያህል ሳያገኝ መቆየቱን የገለጹት አርሶ አደር ዘውዴ አየለ ኢንዱስትሪ ፓርኩ በአቅራቢያቸው ተገንብቶ ስራ መጀመሩ የገበያ ችግራቸውን እንደሚቀርፍ ተናግረዋል።
ከዚህ በፊት እንደነዚህ ያለ ኢንዱስትሪ parking አልመጣም። አንድ ኩንታል 300 ብር እየሸጠ፣ 250 ብር እየሸጠ የለውም ዋጋ። ስለዚህ አሁን ይሄ ኢንዱስትሪ parking በመቅረቡ ለገበሬም ሆነ ለስራ አጦችም ሆነ ለተለያየ ነገሮች ጥሩ ዋጋ ይኖራል ብዬ ተስፋ አስባለሁ።
ከውጭ ወዳገኘነው የቢዝነስ መረጃ እናልፋለን። በኮቪድ-19 ወረርሽኝ ምክንያት የተጣሉ የጉዞ ገደቦች በአፍሪካ የቱሪስት ቁጥርን በመቀነስ በዘርፉ ላይ ጉዳት አስከትሏል። በዚህም በቱሪዝም ላይ ጥገኛ የሆኑ እንደ ሞሪሺየስና ኬፕ ቬርዴ ያሉ ሀገራት እንደ ኢኮኖሚያቸው እንዲወድቅና ፖሊሲያቸውን እንዲቀይሩ የሚያስገድድ ሆኗል። ቅድስት ማሞ።
የሞሪሸስ ደሴትን በቀን ወደ 5000 የሚጠጉ ቱሪስቶች ይጎበኙት ነበር። ባለፈው የሚያዝያ ወር ግን የጎብኚዎች ቁጥር 58 ብቻ ነበር። በኮቪድ-19 ወረርሽኝ ምክንያት የተጣለው የጉዞ ገደብ ገቢያቸውን በቱሪዝም ላይ ያደረጉ ሀገራትን በእጅጉ ጎድቷል። ኬፕ ቨርዲም ሌላኛዋ ተጠቃሽ ናት። በኬፕ ቨርዲ የሚገኘውን ይህን መሰሉን ተፈጥሯዊ ትዕይንት ለመመልከት ብዙዎች ይጎርፉ ነበር። አሁን ግን ያ ሁሉ የለም ይላል አሳ አጥማጁና አስጎብኚው ዶሚኒጎስ ፔሬራ።
ወረርሽኙ ከመከሰቱ በፊት ብዙ ቱሪስቶች ወደዚህ ወደ ታራፋል ይመጡ ነበር። አሁን ግን ማንም የሚመጣ የለም።
በርካቶች የዚህ አካባቢ ነዋሪዎች ስራቸው ከጎብኚዎች ጋር የተያያዘ ነው። ሆኖም የጎብኚዎች እጥረት ሲከሰት ኢኮኖሚው በእጅጉ ይጎዳል። ወረርሽኙ በቱሪዝም ኢንዱስትሪው ላይ ያለውን ክፍተትም አሳይቷል። የግብርናና ሌሎች ዘርፎች ተረስተዋል። ሲልቪዮ አንቶኒዮ እንደሚለው
የሀገር ውስጥ የኢኮኖሚ እንቅስቃሴዎችን ይበልጥ ማጠናከር አለብን። ግብርና፣ የቤት እንስሳት እርባታ በስፋት መሰራት አለባቸው። የሀገር ውስጥ ቱሪዝምን ማጠናከር ግድ ነው። ምክንያቱም ሙሉ በሙሉ ማለት ይቻላል ከአውሮፓ የሚመጡ ቱሪስቶች ላይ ነው ጥገኛ የሆንነው።
በርካቶቹ የደሴቲቱ ሆቴሎች ተዘግተዋል። ገንዘብ የሚያስገኙ ዘርፎች አሁን ላይ እየሰሩ ባለመሆናቸው ብዙዎች ስራቸውን አጥተዋል። ሆቴሎች ስራው በቅርቡ ይጀመራል የሚል እምነት አላቸው። የሆቴል ስራ አስኪያጇ ማያ።
በሀገር ውስጥ ቱሪዝም ብዙ ኢንቨስት አድርገናል። ማስታወቂያዎችንና ለዜጎቻችን ጥቅም አስፈላጊ የሆኑ ነገሮችን ሁሉ አከናውነናል። ምክንያቱም አሁን እኛ ራሳችን ላይ ኢንቨስት ማድረግ አለብን። እናም አውሮፓውያን እስኪመጡ መጠበቅ ብቻ አይደለም፣ ህዝባችን ምን ይፈልጋል ብለን ጥሩ ዋጋን አዘጋጅተን የምንጠብቅ ይሆናል።
ነገሮች ለረጅም ጊዜ እንዲቀርፋፋ አልነበሩም። የአካባቢው ሰዎች አሁን የሚያጠምዱትን አሳ ለምግብ ቤቶች ለመሸጥ ባለመቻላቸው ለራሳቸው ለማቆየት ተገደዋል። ዶቼቬሌ እንደዘገበው።
በአሜሪካ በበጀት ዓመቱ የመጀመሪያዎቹ 7 ወራት ክብረ ወሰን የተባለ 1.9 ትሪሊዮን ዶላር የበጀት ጉድለት መመዝገቡ ተገለጸ። የአሜሪካ የበጀት ዓመት በፈረንጆቹ ከጥቅምት 1 እስከ መስከረም 30 ያለው ጊዜ ነው። በመጀመሪያዎቹ የበጀት ዓመቱ 7 ወራትም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ30% ብልጫ ያለው የበጀት ጉድለት ሀገሪቱን አጋጥሟታል። የኮቪድ ወረርሽኝን ለመቋቋም መንግስት የመደበው በቢሊዮኖች ዶላር ገንዘብ ለበጀት ጉድለቱ ከፍ ማለት ምክንያት ሆኗል ነው የተባለው። የበጀት ጉድለቱ አንድ ሀገር ካገኘው ገቢ የበለጠ ወጪ ሲያወጣ የሚከሰት ነው። ባለፉት 7 ወራት አሜሪካ 2.1 ትሪሊዮን ዶላር ገቢ ያገኘች ሲሆን በአንጻሩ 4 ትሪሊዮን ዶላር አውጥታለች። የአሜሪካ የበጀት ጉድለት በበጀት ዓመቱ መጨረሻ 3.3 ትሪሊዮን ሊደርስ እንደሚችልም የምጣኔ ሀብት ባለሙያዎች ያላቸውን ትንበያ አስቀምጠዋል። ዘገባው የአልጀዚራ ነው። የቢዝነስ መረጃዎቻችን እነዚህ ነበሩ።